በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በቅድስት ሥላሴ ስም እርኩሳን መናፍስት ወደዚህ ትወጣ ዘንድ አዝሃለሁ። በጌታ በኢየሱስ ክርስቶስ ስም መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ ጠንቋይ መተት፣ የደብተራ መተት፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የሰይጣን መንፈስ፣ የሌንጊኖስ ሰራዊት፣ የዲያብሎስ መንፈስ፣ የጨለማው ንጉሥ በጌታ በኢየሱስ ክርስቶስ ስም ወደዚህ ትወጣ ዘንድ አዛለሁ። በድንግል ማርያም ስም ቶሎ በል ወደዚህ ውጣ። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት፣ አይነ ጥላ፣ የአይነ ጥላ መንፈስ፣ ወንድ አይነ ጥላ፣ ሴት አይነ ጥላ፣ እርኩሳን መናፍስት ሁሉ በእህቶቻችን፣ በወንድሞቻችን፣ በአባቶቻችን፣ በእናቶቻችን ላይ ያደርክ እርኩስ መንፈስ በጌታ በኢየሱስ ክርስቶስ ስም በስላሴ ስም ወደ ትወጣ ዘንድ አዛለሁ። በኢየሱስ ክርስቶስ ስም ወደ ትወጣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በጻድቁ በገብረ መንፈስ ቅዱስ ስም በቅዱስ ቃሉ በኃያላን ኃያል በሚሆን በጌታ በኢየሱስ ክርስቶስ ስም ወደ ውጣ። ናትለ አትጨዋታ ተነስ፣ ተነሳ፣ ተነስ፣ ወደዚህ ተነስ፣ ተነስ፣ ወደዚህ ተነስ። በጌታ በኢየሱስ ክርስቶስ ስም ወደዛ በናዝሬቱ በጌታ በኢየሱስ ያደፈጥክ መንፈስ፣ ያደፈጥክ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት፣ የሉሲፈር መንፈስ፣ የትምህርት ቤት መተት፣ የስራ መተት፣ የትምህርት ቤት መተት፣ በቢሮ የገባችው አፈዝ አደንግዝ የተባልክ የ666 መንፈስ፣ የሉሲፈር መንፈስ በጌታ በኢየሱስ ክርስቶስ ስም፣ በመናፍቅ መንፈስ በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲተ አምላክ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ አትውጣ፣ ናውጣ፣ እዛ ጋ ያለ ውጣ፣ ወደዚህ ውጣ። በጌታ በኢየሱስ ክርስቶስ ስም አቁም። በስላሴ ስም አቁም። ቶሎ ጩኸት አያስፈልግም። አንተ ሌላ ያደፈጥክ ርኩስ መንፈስ፣ ያደፈጥክ ርኩስ መንፈስ፣ መተት፣ ዛር፣ ውቃ ተንበርከክ።
ሸኘን አታቃጥለን።
እኔ ያቃጠልኩ እንዴ? እግዚአብሔር የሚያቃጥልህ ቃሉ ነው። እኔን የማቃጠል ቃሉ ነው፣ ቃሉ ነው የሚያቃጥል። አትጩህ። በጌታ በኢየሱስ ክርስቶስ ስም ታዘ።
ጮኻለሁ።
እተዋለሁ፣ እጮኻለሁ። ለምን?
ወይኔ።
ለምን ትጮኻለህ?
ወይኔ።
ምን ነው? ምን ነው? ምንድን ናቸው?
ቡዳ።
እሺ።
ልገላት ነበረ።
ለምን?
በቃ ልገላት።
ቡዳ ነህ?
አዎ፣ ቡዳ።
ቡዳ አጋንንት ነህ? ቡዳ ሴጣን?
ቡዳ ሰይጣን።
ቡዳ ሴጣን። እንዴት በላሃት?
አገኘኋት፣ በላኋት፣ አግኝቼ በላኋት።
ምኗ ደስ አለህ እና በላሃት?
ሁለመናዋ በቃ ሁለመናዋ በቃ አላውቅም፣ ተመቸችኝ።
ቡዳ እኮ፣ ቡዳ ሴጣን እኮ ነህ።
ይሁና። ተመቸችኝ።
እንዴት?
ኧረ እባክህ ዝም ብለህ ሸኘን ሸኘን ከሆነ።
ለምን?
ምን ጨነቀ? ምን ጨነቀ?
የአዳም ልጅ የእግዚአብሔር ልጅ እኮ ናት እሷ።
ካልክ ሸኘን በቃ እኛን ታቃጥለን።
የእግዚአብሔር ልጅ ናት እኮ። እንዴት እንዴ ምን ጨነቀ ትላለህ እንዴ?
ታቃጥለን ያልኩ።
እኔ ያቃጠልኩ እንዴ? መድኃኔዓለም ነው የሚያቃጥልህ።
ኧረ እባክህ።
እንዴት ቡዳ ስንት ናችሁ?
አንድ ነኝ።
አንድ ቡዳ።
አንድ።
ወንድ ቡዳ ነው ሴት ቡዳ?
ወንድ።
ወንድ።
አዎ።
በህልሟ ምን እየተመሰልክ ትታያታለህ?
የመንፈስ፣ የሞት መንፈስ።
የሞት መንፈስ።
አዎ።
ልትገላት ስለሆንክ ማለት ነው።
አዎ። 2 ቀን አሰቃየዋት።
ምን አረካት?
እንቅልፍ አሳጣዋት። ልቧን መለስ ሰለብ አረጋታለሁ።
ልቧን ነው የበላሃት?
አዎ፣ አዎ፣ ልቧ ላይ ነው። አዎ፣ አዎ፣ በልቧ ነው ቁጭ ያልኩት።
በየት? በመጀመሪያ በደም ስሯ ነው በልቧ ነው የገባኸው?
በልቧ ላይ።
ልቧ ላይ።
አዎ።
እንግዲህ ቡዳ መንፈስ አጋንንት ነው፣ ሴጣን ነው። የቡዳ መንፈስ ደግሞ ከሁለት ነገሮች ይነሳል፣ ሁለት ነገሮችን ይይዛል ማለት ነው። ያ ቡዳ አንድ ተፈጥሯዊ ቡዳ አለ። ተፈጥሯዊ ቡዳ፣ ተፈጥሯዊ ቡዳ ሲባል እንዴት ነው? ከዘር የሚመጣ ማለት ነው። ከዘር የሚመጣ ቡዳ አለ። ያው ነው አንዳንድ ጊዜ ቡዳ ነው ቡዳ ብለን አለ። ቡዳ ሁለት አይነት ነው። አንደኛው ደግሞ ከአይን የሚነሳ ቡዳ ማለት ነው። ከአይን የሚነሳ ይሄ ከዘር የሚመጣው ቡዳ አብሮ ይዋለድ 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 ይዋለድና ሰዎቹን በደም ስራቸው ይገባና ሰዎቹን ይቀይራቸዋል ማለት ነው። ይቀይራቸዋል። ሰዎቹን ወደ ምንነት ይቀይራቸዋል? ወደ አውሬነት። ይሄ ከዘር የመጣ የሚሊየን ወይም ደግሞ የ100 ዓመት፣ የ200 ዓመት፣ የ300 ዓመት ቡዳ፣ የ400 ዓመት እስከ 7 ዓመት እስከ 700 ዓመት ድረስ የሚሄድ ቡዳ አለ ማለት ነው። ይሄ ዋለድና ደም እየበላ እየጠጣ ደም እየተገባ አትጩህ፣ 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 በጌታ በኢየሱስ ክርስቶስ ታስረሃል። የዘር ቡዳ እየተባለ ይነሳ ይነሳ ይነሳና ይሄ ደግሞ የሚመጣው ከምንድን ነው?
ከዘር አንዳንድ ጊዜ እከሌ ዛር አለበት እንላለን። ዛር አቤት ዛሩ ተነስቶ ሲያስገዝፈው፣ ዛሩ ተነስቶ ሲያስጮኸው፣ ዛሩ ተነስቶ ድንጋይ ላይ ሲከሰክሰው፣ ዛሩ ተነስቶ እከሌ እኮ ዛራም ነው ይባላል። አይደለም፣ ዛር የተባለው ከዘር የመጣ ስለሆነ ነው። ዘር ከሚለው ቋንቋ የወጣ ነው። ዛር የተባለው ከዘር የመጣ አጋንንት ማለት ነው ማለት ነው። ያ ደግሞ እንደዛ አይነት መንፈስ ያለው ከአውሬነት ከሰውነት ወደ አውሬነት ይቀየራሉ ማለት ነው። አንዳንድ ጊዜ የሰው ጅብ እያሉ እንደዛው በዚህ በፌስቡክ የሚለቋቸው ሰዎች አሉ። የሰው ጅብ እንዲህ ነው፣ የሰው ጅብ እንዲህ ነው፣ የሰው ጅብ ወይም ደግሞ ጭራቅ ጭራቅ የሚባል የለም። እኔ በእንትን አንዳንድ ጊዜ የሰው ጭራቅ መጣ፣ አራት ዓይን ያለው የሰው ጭራቅ እየተባለ ይመጣ። ያ ምንድን ነው? መንፈሱ ራሳቸው ላይ ያድርና አይደለም። እግዚአብሔር አምላክ እንኳን እግዚአብሔር አምላክ ሰርቷል እኮ። እግዚአብሔር አምላክ አሁን ተጓዳኝ ነው፣ ተጓዳኝ ነው። ለምን እግዚአብሔር አምላክ ሴጣን ብዙዎችን ከእግዚአብሔር ጋር ፉክክር ይይዛል ማለት ነው። ሴጣን ትልቁ ስራው ከእግዚአብሔር ጋር ፉክክርና ሰዎችን የማሳመን፣ እሱ እንዲህ አይደለ፣ እሱ እንዲህ አይደለ እንዴ፣ እሱ ቢታመን እኮ ብዙ ፈጣሪ ነው እስከ ማለት ድረስ የሚያደርስ አጋንንቶች አሉ ማለት ነው። ዛሬ በየሀገሩ በየምኑ እከሌ በጣም እንደግዛ እንደሱ አይነት አዋቂ የለም፣ እንደሱ አይነት ጠንቋይ የለም። እግዚአብሔር ነው እኮ እንዴ፣ እግዚአብሔር በሱ ላይ አድሮ እኮ ድንቅ ስራ እየሰራ ነው። ለምን ጠንቋይ የሚስጥራቸው ስለሚያውቅላቸው ማለት ነው። በእንደዛ አይነት መንፈስ የተበሉ ሰዎች ቀላል አይደለም። እነኚህ ጭራቅ ወይም ደግሞ ትውልዳቸው የትውልድ ሀረጋቸው እየመጣ ከ100 ዓመት ከ200 ዓመት ከ3 ዓመት በኋላ ይሄ ራሱ ወደ አውሬነት የተቀየረ እነኚህ ሰዎችን ይበላል ማለት ነው። ይሄ የዘር ቡዳ ማለት ነው። ይሄ በደንብ ማወቅ ያስፈልገናል። እና እነኚህ ሰዎች ከሰው አይቀላቀሉም። እንደዚህ አይነት መንፈስ ያለበት ከሰው አይቀላቀልም ማለት ነው። ጫካ ውስጥ ነው የሚኖረው። ልክ ከጅቦቹ ጋራ ይዋሃዳል። ሰው እንዴት አውሬ ይሆናል ትሉኝ እንደሆነ አውሬ ይሆናል። ዛሬ ሰው አውሬ አይደለም ሌላም ሆኗል። ሌላም ሆኗል። በውጭው ዓለም ራሳቸውን እየቀየሩ ነው አይደለ? ራሳቸውን እየቀየሩ ነው ያሉት እኮ መምህራን አይደለ እንዴ? በውጭው ዓለም እኮ ሰው መልካሙን ሰውነት ወደ ውሻነት እየቀየሩት ነው። በመጽሐፍ ቅዱስም አለ። ይሄ በእግዚአብሔር ኃይል የሚሰራ በመጽሐፍ ቅዱስ ያለው የእግዚአብሔር ኃይል እንደነ ናቡከደነጾር አይነቱ ተቀይሯል አይደለም መምህራችን? አዎ እንግዲህ መጽሐፍ ቅዱስን በደንብ አድርገው ስለበሉት ስለ አዘጋጁት እሳቸው ያውቁታል። እንደና ናቡከደነጾር ከሰውነት ወደ እንስሳ ተቀይሯል ማለት ነው። ሁለተኛ ደግሞ እንደ በለዓም አህያ አይነቷ ሰው ሆናለች ማለት ነው። በሰው አንደበት ተናግራለች። በሰው አንደበት ተናግራ ይሄ የእግዚአብሔር ስራ ነው፣ የእግዚአብሔር ድንቅ ስራ። የሴጣን ስራ ግን በቃ ሰውን አውሬ ማድረግ፣ ሰውን አውሬ ማድረግ ነው። ይሄ ከዘር የሚመጣ እንደዚህ አይነት የቡዳ መንፈስ ይባላል። ሁለተኛው የቡዳ መንፈስ ደግሞ ከሰው የሚነሳ፣ ከሰው ዓይን የሚነሳ፣ ከሰው ዓይን የሚነሳ ማለት ነው። ከሰው ሴጣኑ አሁን ቡዳ ሴጣኑ ነው። ሰው ተፈጥሯዊ ቡዳ ሆኖ አይፈጠርም ማለት ነው። እርኩስ መንፈስ አብዛኛው እንደው በደንብ እንዲገባችሁ ነው የምነግራችሁ፣ በደንብ እንዲገባችሁ። ይሄ ግራኝ የሚባል ውቃቢ አለ። ግራኝ አባ ጉግሳ የሚሉት ውቃቢ አለ። እንደው በዚህ በገጠሩም ግራኝ አባ ጉግሳ የሚባል መስጊድ ተሰርቶለት ያለ ፈራጅ የሚፈርድ ጫት እየተቃመ እጣን እየተጨሰ ሰንደል እየተቃሰ መቃወም አይደለ። ያንን እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ አይፈቅደውም። እና ግራኝ የሚባል ውቃቢ አለ። ይሄ ግራኝ አባ ጉግሳ የሚባል እንግዲህ አጋንንት ነው። ግን የኛው ራሳችን ስም ቀድሞ አባቶቻችን ስም እየሰጡት እየለዩት ስም ሰጥተውታል። ግራኝ አባ ጉግሳ፣ ጠቋር፣ አዳልሞቲ፣ ወሰንገፊ፣ አዳኝ ወርቁ፣ ሻህንበሶ፣ አብድል ቃድር፣ ሰይድናው ከድር፣ ሌሎችም ሙጫ ዘሪጋ፣ ወልይ፣ ሌላስ የሚያውቅ አለ? ጥራልኝ እስኪ ሌላ የምታውቁት። ኦፋ ቡኮ፣ ኦፋ ጨፌ፣ ራሳ ሜቶ፣ እነኝህ እነዚህ ቦረንትቻ አቴቴ እየተባለ ይሄ ራሱ ከነኝ ውስጥ አንዱ ግራኝ አባ ጉግሳ የሚባል ውቃቢ ቡዳ ነው። አጋንንቱ ማለት ነው። አጋንንት ሰው ላይ ያድርና ቆንጆ ሽቶ ወይም ደግሞ ቆንጆ ሽቶ ተቀብታ የምትሄደዋን ቆንጆ ልብስ ያላት ወርቅ ያላትን በምን ያላትን ሴት ወዲያውኑ ይበላል ማለት ነው። ይወጋል ሰው ላይ። አሁን እኔ ላይ አሁን ግራኝ አባ ጉግሳ ኖሮ ውቃቢው ኖሮ ማለት ነው። እኔ ላይ ከ7 ዓመት በኋላ እኔ ሰው በላለሁ ማለት ነው። ከ7 ዓመት ቡዳ ከበላኝ ከ7 ዓመት በኋላ ሰው በላለሁ። ምን ሆኖ የሚበላው? እኔ ሳልሆን የምበላው እላይ ላይ ያለው እርኩስ መንፈስ፣ እርኩስ መንፈሱ ነው። አሁን ቡዳ አሁን እንደዚህ አይነት ናቸውና ቡዳ ይበላሉ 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 ይበላሉ። ከ7 ዓመት በኋላ ደግሞ እነሱ ልጅ ሲወልዱ ልክ በህፃኑ ላይ አብሮ ይወለድና ይበላቸዋል ማለት ነው። አንዳንድ ጊዜ እናቶቻችን በተለምዶ ምን ይላሉ? እናት ለልጇ ቡዳ ናት ይላሉ። እናት ለልጇ ምንድን ናት? አይደለ እናታችን አይባልም እንዴ? አዎ። አንዳንድ ጊዜም እንደውም የሚያውቁ እንደዚህ የዚህ ምስጢር እንዴ ልጅሽን ጡት ስታጠቢ ትክ ብለሽ አትዩ፣ ትክ ብለሽ አትዩ። ያ እናትየው ቡዳ ሳትሆን መንፈሱ ለዋ ላይ ካለ ዛር፣ ውቃቢ፣ አይነ ጥላ ካለ ልክ ላይ እናትየው አይን ላይ ሆና ልጁን ይበላል ማለት ነው። ብዙ ረቂቁ ምስጢሩ አሁን ያ ነው። ይሄ ስለ መንፈስ አሁን ይሄንን ብዙ ሊቃውንት እኛ እንደዚህ እንደዚህ ስናስተምር ኧረ ስለ ወንጌል ሳይሆን የሚያስተምሩት እነሱ ስለ መንፈሱ ነው። ግድ እንዴ ቅዱስ ወንጌልም እኮ ከሴጣን አጋንንት እንድትወጡ ነው የሚያስተምረው። ከሴጣን ፈተና ተላቃችሁ ከዲያብሎስን ምስጢሩን አውቃችሁ እርኩስ መንፈስን ተቃወሙት የሚለው እኮ ጌታችን ኢየሱስ ክርስቶስን እሺ በሉት፣ በእጄ በሉት። እርኩሳን መናፍስትን ግን ምንድን ነው የሚለው? ተቃወሙት። ቅዱስ ጴጥሮስ አይደለም መምህራችን? አዎ ተቃወሙት። በዚህ ምስጢሩን ካላወቅ ነው ግን እንዴት እንቃወመዋለን? እንዴ ቡዳ አሁን ትልቁ የሃይማኖታችንን ያቀጭጨ ቀድሞ አሁን እንኳን እግዚአብሔር ይመስገን ብዙ መምህራን ብዙ ሊቃውንት ወጥተው ቅድስት ቤተ ክርስቲያን ባፈራቻቸው ልጆቿ ደምቃ አምራ ትገኛለች። ቀድሞ እኮ አያቶቻችን ቅድመ አያቶቻችን ጠዋት ቤተ ክርስቲያን፣ ማታ ደግሞ ጠንቋዩ ቤት ወይም ቃልቻው ቤት ናቸው። ጠዋት ቤተ ክርስቲያን ይመጣሉ፣ ከሰዓቱ ደግሞ ጠንቋዩ ቤት። ለምን መሰላችሁ? ለምን መሰላችሁ? እዛ ጠንቋዩ ጋር የሚሄደው ጠንቋዩ መንፈሱ ራሱ ምን ስለሚላ ሚካኤልን አክብሩ፣ ቅዱስ ገብርኤልን አክብሩ፣ ቅዱስ ገብርኤልን ሳታከብሩ ወደ እኔ ጋር እንዳትመጡ። አብዛኛው አንድ አዶ ከበሬ የሚባል ዛር አለ። አዶ ከበሬ ይባላል። በዛ አብዛኛው ደግሞ ይሄ በትግራዩ አካባቢ ነው። ይሄን አማራውና ትግራዩን የሚያጠቃ ማለት አዶ ከበሬ ውቃቢ አለ። ወይም ደግሞ አዳኝ ወርቁ ትግራዮች አብዛኛው በትግራይ በኩል ወርቅ የሚያስጌጣቸዋል። ይሄ ግልጽ ነው የምንነጋገረው። አዳኝ ወርቁ የሚባለው ወርቁን አድኖ ልክ በወርቃቸው በጌጣቸው ስለሚገባ ማለት ነው። በእኛ ደግሞ ምንድነው አዶ ከበሬ ይባላል። አዶ ከበሬ ልክ የጥምቀት ዕለት ቀይ ጥለት ልብስ ያስለብሰናል፣ ወይም አረንጓዴ ቢጫ ጥለት የኢትዮጵያን ልክ እዚህ ጋር እንዳያችሁት ማለት ነው። የኢትዮጵያን ባንዲራ ያስለብሰናል። ጥለቱ ምኑ ምኑም ያስለብስና ልክ ታቦት ሲወጣ አንዳንድ ጊዜ ታቦት ኋላ ኋላ እየጮኸ ምን ይላል? እሱ ልክ እንደ ዘማሪ ሆና ይጮህ ነበር። አዶ ከበሬ ይባላል። ይሄ ምንድነው? መንፈሳዊ አጋንንት አስመሳይ ማለት ነው። አንዳንድ ጊዜ አባት እከሌ አስመሳይ ተራማጅ ነው ይላሉ። እየተራመደ የሚመስል እየሄደ የሚመስል ግን መንገዱ ትክክለኛ አይደለም። ስለዚህ እንደነኛ አይነት ዛሮች መንፈሳዊ ይመስሉና ቅዱስ ሚካኤል እንድናከብር አሁን ይሄ ዋናው ሽፋን ነው፣ ግን ከኦርቶዶክስ ተዋህዶ ጋራ ግንኙነት የለውም። ይሄ በደንብ እንድናውቀው ከኦርቶዶክስ ተዋህዶ እምነት ተከታይ ግንኙነት የለውም። እውነተኛው ከሆነ ማለት ነው። ጥቅምት ገብርኤል፣ ግንቦት ገብርኤል ላይ ከባድ አለ። ይሄ ምንድነው? የቅዱስ ገብርኤል እንደውም አንዳንድ ሰፈር ውስጥ አለን አዋቂ የሚሉት አለን አዋቂ ተትበል አንተ አዋቂ ነን የሚሉ ልክ የጥቅምት ገብርኤል ዕለት ጫት ይገዛል፣ ጠላ ይጠመቃል። ጫቱም ጠላሁም በጥቅምት ገብርኤል ያው በገብርኤል ስም ይካሄዳል ማለት ነው። እንግዲህ ዲያብሎስ የብርሃን መላእክት እስከመሆን መስሎ እስከሚመጣ ድረስ ምልክት ይሰጣችኋል የተባለ ማለት ነው። በቃ ይህን ማስመሰል ነው። አሁን ማስመሰል ግን እውነተኛ አንዳንድ ጊዜ ቤተክርስቲያን ሽፋን ሆና መገኘት የለባትም ነው። እንደዚህ አይነት ሰዎች እንዳንታለል ነው። በቃ እንዳንታለል።
እንዳንታለል እምነታችን ይህ አይደለም። እኛ እምነታችን ጌታችን ኢየሱስ ክርስቶስ ከድንግል ማርያም የተወለደው አዳምን ለማዳን ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ከ3 ወር አስተምሮ ተሰቅሎ መዳን ተገርፎ ተሰቅሎ ሕማማቱን ወስዶ በቀራንዮ ላይ ቅዱስ ስጋውና ክቡር ደሙን ያፈሰሰልን የቆረሰልን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው አምላካችን ማለት ነው። ዲያብሎስ እንደዚህ አይነት አለ ማለት። ስለዚህ እንደነኛ አይነቶችን የሚቃወም አሁን ወደ መንፈሱ ስንሄድ እንደነኛ አይነቶች የሚቃወም ማለት መንፈስ ይሰራል ማለት ነው። እና አይን የሚነሳ መንፈስ አለና እንደዚህ የሚበሉ ልጆች እህቶቻችን ወንድሞቻችን በቀላል ነው የሚበሉት ማለት ነው። በቀላሉ ጸጥ በል አትጩህ። በቀላሉ የሚበሉ ሁለት አይነት የቡዳ መንፈስ፣ አንድ ከዘር የሚመጣ ሁለተኛ ደግሞ ተበልቶ ሌላ ሰውን የሚበላ ማለት ነው። ያ ከ7 ዓመት በኋላ እኔም ቢበላኝ ያው እኔ ደግሞ መልሼ ልጄን እበላለሁ ማለት ነው እንጂ ዘር ኖሮ አይደለም ማለት ነው። ምን ነው?
ኧረ ምንም ምን አለ ሸኘና ታቃጥለን አለ እኮ ሸኘና አሁኑ ነው በቃ።
እኮ ትሄዳላችሁ ሴጣንና አጋንንት
ቡዳ ነኝ አልኩ አይደለ?
ቡዳ ሴጣን፣ ቡዳ አጋንንት፣
ቡዳ ሰይጣን አንድ ተናገርኩ መሰለኝ። አሰማም እንዴ?
አልሰማም።
ኧረ በእናትህ አታቃጥለን ሸኘን።
አሁን ትሄዳላችሁ?
አዎ።
እሺ በርከክ በሉ። እሺ ነው አንተም ቡዳ ነህ። እሺ ምንድን ናችሁ? ቡዳና አይነ ጥላ። ና ና በቃ የት ና ቡዳ ስትጠራ አቤት አትልም? ቶሎ ቡዳ አይነ ጥላ። ሌላስ? ቡዳ አይነ ጥላ። አንተስ? ና መዝለፍለፍ የለም። ቡዳ ናችሁ? ቡዳ ነህ አንተ? ቡዳ ነህ ወይ? ቡዳ ነህ? ና እሺ ስርዓት ያዛ እንዴ። ቡዳ ቡዳ። ሌላስ አብሮህ ያለው ማን ነው? አይነ ጥላ። ቡዳ አይነ ጥላ ያው አይለያይም ማለት ነው። አብሮ በሰው ደም ውስጥ የዘር ማንዘር ከዛር ዛሩ ቃቢ ነህ? ዛሩ ቃቢ ነህ? ዛር። አዎ ቅድም ያልኩት ዛር ማለት ዛር ከዘር የሚመጣ ሲዋል የውቃቢ መንፈስ ማለት ነው። ውቃቢ የሚለው ደግሞ አቃቤ ከሚል መልአክ ከግዙ የወጣ ማለት ነው። የቡዳ መንፈስ ተዘጋጅ። በናዝሬቱ እጅን አንሳ፣ እጅን አንሳ፣ ወደ ላይ አንሱ። ሁላችሁ አትጮትም፣ አትጮ። በጌታ በኢየሱስ ክርስቶስ የታዘዝኩ ታዘዝኩ። እሺ፣ በስላሴ ስም፣ በቅድስት ስላሴ ስም፣ በቅድስት ስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል። ሁለተኛ ላንመለስ በሀብታቸው በንብረታቸው በገንዘባቸው በትምህርታቸው በጤናቸው ሁለተኛ ላንገባ በቅድስት ሥላሴ ስም በድንግል ማርያም ስም በገብረ መንፈስ ቅዱስ ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችሁ 7 ጊዜ ጮኻችሁ ቶሎ በል ቶሎ በል 7 ጊዜ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጻችሁ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ።